እነሆ ምልክቱ ክፉ ወራት ይመጣል። አስፈሪ የሆነ ያልጠረጠሩት መንግስት የሚሆንበት፣ በዓለም ሁሉ ሽብር የሚሆንበት አስፈሪ ጊዜ ይመጣል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞች በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ታዲያ ይህ ወቅታዊና አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ እንድታጋሩልኝ ስል በትህትና ጠይቃችኋለሁ። አስፈሪ ወራት ይመጣል፣ ምልክቱንም እነሆ በሚል ርዕስ መጥቻለሁ። ይህንን የአስፈሪውን ጊዜ ትንቢት ቃል መጽሐፍ ቅዱስ ላይ ለማንበብ የምትፈልጉ እህት ወንድሞች ደግሞ መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ላይ መመልከት ትችላላችሁ። ሌሎችም መጽሐፍት አሉ። ታሪክም የሚደግሙ በኦሪቱም በሐዲሱም በተለያዩ የነቢያት መጽሐፍትም አሉ። እነዛን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ልንረዳቸው ይገባል እንጂ እንደገባን እንደ ልቦለድ መጽሐፍ ቅዱስን ልናነባው አይገባም። ስለዚህ እግዚአብሔር እንደወደደና እንደፈቀደ መጠን ከቤተ ክርስቲያናችን ታሪክ ጋር ሳይፋለስ የሚስማማውን ነገር ከዚህ መጽሐፍ በመነሳት ስለ ዘመናችን የምንነጋገር ይሆናል። በዚያውም ደግሞ እንደ እግዚአብሔር ፈቃድ ከአባቶቼ የሰማሁትን፣ ከመጽሐፍት ያገኘሁትን፣ ከሌላም መጽሐፍት የማካፍላችሁ ይሆናል። ታዲያ ይህንን ቃል ሰምቶ ለማትረፍ ልቡና ለመግዛትና ለማስተዋል የምትፈልጉት ወንድሞቼ እስከ መጨረሻው በትዕግስት አብራችሁኝ እንድትቆዩ እላለሁ። በተለያየ የበረከት ስራ ጠይቂያችሁ እየተሳተፋችሁ ያላችሁት ወንድሞቼ በሙሉ እግዚአብሔር ያክብርልኝ። የአባቶቻችን አምላክ እግዚአብሔር የልባችሁን መሻት ይፈጽምላችሁ። እመብርሃን ልመና ጸሎታችሁን ትስማላችሁ። አውቃለሁ በተለያየ ቦታ ላይ እኔም እጠይቃችኋለሁ፣ ሌሎች እህት ወንድሞችም ይጠይቋችኋል። እናንተ ምንም የላችሁም፣ የእናንተም ኑሮ ችግር ውስጥ ነው ያለው። መልካም ስለምታደርጉ ዲያብሎስ ስለሚፈትናችሁ፣ ነገር ግን እናንተ ትንሽ ያላችሁት 10 ብርም ቢሆን 50 ብርም ቢሆን 100 ብርም ቢሆን እዚህ ጋር መጥቶ ተሰባስቦ ብዙ ነገር ስለሚሰራ የአቅማችሁን አሁንም እንድትሳተፉ ስል መጨረሻ ላይ አድራሻ እንደለመደው የማስቀምጥላችሁ ይሆናል። ያን ለማድረግ ደግሞ በትዕግስት አብራችሁን ቆዩ። እስኪ አሁን ላንብላችሁ። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩትንም ሰዎች ታላቅ ድንጋጼ ይይዛቸዋል። የጽድቅ መንገድ ትሰወራለች፣ ሃይማኖትም ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየው ሀገር ይጠፋል፣ ምድርም ምድረ በዳ ትሆናለች። ልዑልም ሕይወትን ከሰጠች ከ3 ወራት በኋላ ምድርን ስታወክ ታያታለች። ፀሐይ ድንገት በሌሊት ያበራል፣ ጨረቃም ድንገት በቀን ያበራል። ከእንጨቶችም ደም ይፈሳል፣ ድንጋይም ትጮኻለች፣ ሕዝቡም ይታወከዋሉ፣ ከዋክብትም ይረግፋሉ። ድንጋዩ እየጮኸ ነው፣ ከያዝነው ስልክ ጀምሮ። ድንጋይ ማለት ይሄ ነው። ድንጋዩ እየጮኸ ነው፣ ከሚጮኸው ቆርቆሮ ጀምሮ። ድንጋዩ እየጮኸ ነው ሁሉም ቦታ ላይ። ይሄ ማለት አስፈሪ የሆነ ዘመን፣ አስፈሪ የሆነ ጊዜ ላይ ነን። ታዲያ በዚህ ጊዜ ጌታችን በሐዲስ ኪዳን ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ዕዝራ ሱቱኤል ጌታችን ሳይወለድ ይህንን ቃል ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከድንግል ማርያም ከተወለደ በኋላ በዓለም ሁሉ ሁከት ይሆናል፣ መዓትና መቅሰፍት ይመጣል። በዚያን ጊዜ ለደጋጎችና ለተመረጡት ሲባል ያች ቀን ታጥራለች እንጂ የሰው ዘር በምድር ባልተረፈ ነበር አለ። ሐዋርያትም እንዲህ አሉት፣ እነዚህ ደጋግ ሰዎች እንዴት ይተርፋሉ? በምን ይታወቃሉ? ብለው ሲጠይቁት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላቸው፣ ስራቸው ከምግባራቸው ጋር ተባብራ ድንኳን ሆና ታድናቸዋለች። ይህንን ያለው አምላካችን ነው። ስለዚህ የገሌ ብሔር ነኝ፣ በዛ ወጥተህ በዚህ ወርደህ ተደራጅተህ ከዚህ ገብተህ ከዚህ ወጥተህ እያልክ ወዲያና ወዲህ የምትለው ምስክርም ማስረጃም የለም፣ እንዲያም አይዳንም። ባይሆን ንስሐ ተገብቶ እግዚአብሔርን ለምኖ ተማጽኖ የሆነለት በኢትዮጵያ ሁለት ቦታዎች ታላላቅ ቦታዎች አሉ፣ ማህተመ መንፈስ ቅዱስ የሚያሰጡ በትዕቢት ያይደለ በጽድቅ በትሕትና ቢሄዱባቸው ግሸን ማርያም፣ አክሱም ጽዮን ማርያም መሳለም ጥሩ ነው ለሆነለት ሰው። ሌላ ሀገርም የምትኖሩ እህት ወንድሞች ኢትዮጵያ ውስጥ ስትመጡ እነዚህን ቦታዎች ረግጣችሁ ሂዱ። በትዕቢት ያይደለ በትሕትና፣ በመጠራጠር ያይደለ በእምነት አድርጉት፣ እግዚአብሔርም ያደርግላችኋል። እነዚህ ምስጢራዊ የሆኑ ቦታዎች ስለሆኑ ነው። ሌሎችም ስማቸው የማይጠቀስ በየቦታው ያሉ አሉ። የሰው ልጅ ግን ከዚህ ቦታ መድረስ ቢያቅተው ከዚህ ስለመጣ ይድናል እያልኳችሁ አይደለም። ከዚህ ስለመጣ የሚድነው ሃይማኖቱ ከምግባሩ ጋር የተስማማለት ስለሆነ ነው፣ ሲሆንም ነው። ከዛ ውጭ ግን ገንዘብ ስላለው መሮጥ ስለሚችል እግረኛ ስለሆነ አይደለም። ከዛ በተረፈ በየትኛውም ዓለም ብትሆኑ እግዚአብሔር ገደብ የለውም። ፊታችሁን ወደ ምስራቅ መልሳችሁ የአባቶቻችን አምላክ እግዚአብሔርን ብንጠይቀው ወደ ፀሐይ መውጫ ፊታችንን አዙረን አባቶቻችንን ጸሎታቸውን እንደሰማ ልመናቸውን እንደተቀበለ ሀሳባቸውን እንደፈጸመላቸው የእኛንም ልመና ይቀበላል፣ ሀሳባችን ይፈጽምልናል። ስለዚህ ሁሉንም ያለመጠራጠር በሃይማኖት ማድረግ። እናም በዚህ ዘመን ብዙ አስቸጋሪ የሆነ ነገር ልናወረው የማንችል ልንናገረው የማንችል ነገር በሕይወታችን አለ። አጋንንትም ከ2000 ዓመት በኋላ ይፈታል አለ። ተፈታ። ዓለምን ሁሉ ተቆጣጠረው። የሰው ልጅ ሁሉ በየቤቱ፣ በትዳሩ፣ በኑሮው፣ በስራ ቦታው፣ በጎረቤቶቹ እያንዳንዱ በሚኖርበት የራሱ በሆነው ሀሳብ ሁሉ መስማማት አቅቶታል። ይሄ ማለት አሁን ያለንበት ዘመን ሁከት ስጋው እየሰለጠነበት፣ የነፍስ መረጋጋት የጠፋበት፣ ማስተዋል የራቀበት ጊዜ ላይ ነን። አንዱን ሁሉ በሰማነው ድምፅ እንናጣለን እንጂ ድምፁ ከየት እንደመጣ መነሻውን አንፈልገውም። የሚያሳዝነው ነገር ደግሞ እኛን ለሁከት ከሚጥለን ዲያብሎስ በላይ ዲያብሎስ ያሰለጠናቸው ሰዎች የሰውን ድምፅ ውሸት የሆነውን ድምፅ ፈጥረው ካወቁ በኋላ ድምፁንም እንዴት ማጥፋት እንዳለባቸው ሌላኛ የውሸት ድምፅ መነሻ የሌለው ይፈጥራሉ። ምንም የማያውቀው ሕዝብ በዚህ ሁሉ ይወናበዳል። በኑሮ፣ በሕይወቱ፣ በትዳሩ ሁሉ ትርምስ ውስጥ አለበት። ሌላኛ ሴረኞች ደግሞ ከነፍሳቸው ይልቅ ስጋቸውን የመረጡት፣ ከክብራቸው ይልቅ ውርደታቸውን ገንዘብ ያደረጉት፣ በሃይማኖትም ቢሆን በመንግስትም ባለስልጣን እያስመሰሉ ሕዝቡን ይሸጡታል። በዚሁ ልክ ደግሞ እየተገፉ እየተዳፉ ማን ሴራን እንደሚያሴር፣ ማን እንደሚቋጨው፣ ማን እንደወጠነው ሁሉ የሚያውቁ ደግሞ ማንም የማያውቃቸው ንጹሐን አባቶች በየመንገዱ በገጠሩ በከተማው አሉ። እነሱ ይህን ሁሉ እያዩ ስቃዩን ተሸክመው ሆዳቸው ባህር ሆኖላቸው እግዚአብሔር ሆይ ይህን ክፉ ዘመን ለደጋጎቹ ስትል አሳልፍ፣ እንደኛ ኃጢአት ሳይሆን እንደ ቸርነት ስራ ይላሉ። በጽድቃቸው ይህንን ሁሉ እየተመለከቱ እያዩ እኮ ነው ለእኛ እንዲህ እያሉ የሚጸልዩልን። አይገርምም? የእግዚአብሔር ቸርነቱ በእውነት ድንቅ ይላል። ተስፋ አትቁረጡ። በእግዚአብሔር ከተደገፋችሁ በእውነት ያለመጠራጠር እግዚአብሔርን ገንዘብ አድርጉ እንጂ ይቺ ቀን ታልፋለች። ዛሬ ትናንት ታሪካችን ያለፈ ጊዜ ነው። ዛሬ ደግሞ እግዚአብሔር የሰጠን የተባረከ ቅዱስ ዕለት ነው። ነገ ደግሞ ምስጢርና ትንቢት ነው። ስለዚህ ነገን እግዚአብሔር ምን አድርጎ እንደሚሰጠን፣ ነገ ምን የሆነ ፀሐይ ሆና እንደምትጠብቀን ስለማናውቅ ተዘጋጅተን የዋህ ሆነን በደግነት ልንጠብቃት ይገባል። ምክንያቱም ከበደ ሚካኤል ምን ይላል? በጣም የምወድለት አባባል አለ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ልክ እኮ ነው። የእውነት ከክፋት ደግነት ይሻላል። ስለዚህ ክፉውን ሀሳብ ክፉውን ነገር ከአይምሯችን እናስወግደው። ክፉ ስትሆኑ ስንት ጊዜ መሰላችሁ የምትበደሉት? ብዙ ጊዜ ነው። አንድ ጊዜ ብቻ አይደለም። የመጀመሪያው ክፋታችሁ ክፉን ነገር ለመስማት መፈለጋችሁ ነው። ሁለተኛው ክፋታችሁ ደግሞ ክፉን ነገር ገንዘብ ማድረጋችሁ ነው። ሶስተኛው ክፋት ደግሞ ያ ክፉነት በእኛ ውስጥ ሆኖ እኛን እየበጠበጠ ለማናውቀው አዲስ በሽታ፣ ካንሰር ሊሆን ይችላል፣ የሆነ ጨረር ያለበት በሽታ ሊሆን ይችላል፣ ተላልፈን እንድንሰጥ ነው የሚያደርገን። የዋህ የሆነ ሰው ሳይኖረው ፈገግ ይላል። ገንዘቡን የሚያመልክ ሰው ገንዘብ ሲያጣ ጨለማው ይጨልምበታል፣ ቀኑ ይጨልምበታል። ሰላማዊ የሆኑ ሰዎች ገንዘብ ቢያገኙም ቢያጡም ሁል ጊዜ ፈገግታ ከፊታቸው የማይጠፋው ሰላማቸው ከእግዚአብሔር ጋር ነው እንጂ ከሚጠፋው ከምድራዊው ነገር ጋር ስላልሆነ ማለት ነው። ስለዚህ ልቀጥልላችሁ ደግሞ ሌላኛው ብዙዎች ያልጠረጠሩት ይነግሳል፣ ሁሉም ቃሉን ይሰማል። በብዙ ሀገሮች ሽብር ይሆናል፣ ጥቅል እሳትም ይለካል። በምድረ በዳ አውሬዎች ከቦታዎች ይፈሳሉ፣ ከሴቶችም ባለምልክት ይወለዳል። የሚጣፍጠውም ውሃ መራራ ይሆናል። ወዳጆችም እንደ ጠላት በድንገት እርስ በርሳቸው ይገዳደላሉ። ያን ጊዜ ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድር ላይ ኃጢአት፣ አመፅም ስንፍናም ትበዛለች። አንዲቱ ሀገር አቅራቢያዋ ሀገር በውኑ በአንቺ ዘንድ የተደረገ ጽድቅ አለን ብላ ደብዳቤ ትልካለች። ወይስ ጽድቅ የሚያደርግ ሰው አለን ብላ ትጠይቃታለች። ያችም ሀገር የለም ትላለች። እውነት ነው። ዛሬ የጽድቅ ዜና የምትሰሙበት መልካም የሚያወራ ጓደኛችሁ ስልክ ደውላችሁ በጎ ነገር የምትሰሙበት ስልክ ደውሎ መልካም የምስራች የሚያሰማችሁ ሰው በውኑ አለ? የለም፣ የለም። ሊያወራ ይችላል። ከደስታው ከፈገግታው ይልቅ ሐዘኑ የበዛበት ወሬ ነው የምናወራው። ሁል ጊዜ ራሳችንን እንመልከተው። ስለዚህ እንደዚህ ያለው ሁከት እኛን እንዳይውጠንና እንዳያጠፋን እንዳያሰጥመን ማድረግ ያለብንን ነገር በማስተዋል ልናደርግ ይገባል። የመጀመሪያው ደረጃ በሃይማኖት ጽና። በሁለተኛ ደረጃ ሃይማኖት የምታዝህን ምግባር እየሰራ ኑራ። ያንን መልካም ነገር እስካደረግክ ድረስ፣ በሃይማኖት እስከጸናህ ድረስ እሳት ሊበዛ ይችላል፣ ጨለማውም ሊጠነክር ይችል ይሆናል። ግን በጨለማው መካከል ታበራለህ፣ እግዚአብሔር ብርሃን ይሆናል። ከሰማይ አስትሮይድ የተጠቀለለ እሳት ሊወርድ ይችላል። መሬትም ልትንቀጠቀጥ አፏን ከፍታ ልትውጥ ትዘጋጅ ይሆናል። የዛን ጊዜ ታዲያ የሚተርፉት የዋሆቹም ደጋጎቹ ናቸው። እግዚአብሔር የሚያውቃቸው፣ ሰው የማያውቃቸው። እግዚአብሔር ደግሞ ደግና መልካም የሚያደርጉትን በምግባራቸው እንጂ የሚያውቃቸው በሽልማታቸው ብዛት አይደለም። ይህንን ስል አንዳንድ መልካም ነገር የምታደርጉ እህት ወንድሞች፣ እናት አባቶች ቤተክርስቲያን የምትሰጣችሁ እውቅና ስህተት አለበት እያልኳችሁ አይደለም። ስህተት የለበትም። እውነት ነው። የቤተክርስቲያን ስርዓት ነው። የምታዘው ሕግ አላት። ግን ያንን ነገር ከዛ ወረቀት ይልቅ ሰርተን የምንከብርበት ነገር ፍጹም የሆነ እንደሆነ ልታውቁና ልትረዱ ይገባል። ይህንን እኮ የምታደርገዋ ቤተክርስቲያኗ እንደዚህ ያሉ ምዕመናን ይህንን አይተው አርአያ የሚሆኑ ናቸው፣ እንደነገሌ መሆን ነው የምንፈልግ ቢሉ ብላ በማሰብ ነው እንጂ ለተደረገለት ሰው ጾርና ፈተና አለበት በነገራችን። ምክንያቱም ጽድቁን ሰው አወቀበታ፣ እየተነጠቀ ነው እንጂ ኃጢአትም በደልም የቤተ ክርስቲያን ሕግም ሳይሆን ቀርቶ አይደለም። ይሄ ጥሩ ነው፣ ደስ ይላል። እና በዚህ ሁከት በበዛበት ጊዜ ታዲያ በየቦታው እናንተን ከቤተ ክርስቲያን ለመነጠል ጳጳስ፣ ቄስ፣ መነኩሴ መስለው ሻሽ እየጠመጠሙ ካባ እየለበሱ ምንፍቅናን የሚዘሩ አረመኔዎች አሉ። ትናንት በለቀኩት ቪዲዮ በደንብ አድርጋችሁ ገብታችሁ መመልከት ትችላላችሁ። ያ ሴራ ቀላል ሴራና ቀላል ተንኮል አይደለም የተዘጋጀው በኢትዮጵያ ላይ፣ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ እንዲሁም ደግሞ በወጣቱ በክርስቲያኑ ወጣት ላይ። ይህ ወጣት ሃይማኖት የለሽ ፓጋን እንዲሆን ነው የሚፈለገው። ከዛ በኋላ የፈለጉትን ርኩሰት በመሬት ላይ በማድረግ ሰዶማዊነትን በማስፋፋት ምንድን ነው የሆነው? የሚፈልጉትን ዲያብሎስ በግልጽ መሳብና ወደ መሬት ማውጣት፣ ከዛም ዲያብሎስን interview ማድረግ ነው የሚፈልገው። እኛ የማናውቀው የተሰወረው ቡድን ማለት ነው። እኛን ግን በደንብ የሚበጠብጠን እያሰበ እቅድ እያወጣ የሚበጠብጠን ኃይል ዲያብሎስን ፊት ለፊት አቅርበው ከዛሬ 1000 ዓመት፣ ከዛሬ 2000 እና 3000 ዓመት በሰባ ሰዶም፣ በሰባ ትካት፣ በሰባ ባቢሎን ላይ የነበረውን ኃጢአትና ርኩሰት interview አድርገው ያንን ሁሉ ሶስቱን የኃጢአት መንገድ የባቢሎንን፣ የሰባ ሰዶሙን እና የሰባ ትካቱን ኃጢአት ሰብስበው interview አድርገው ሌላኛ ሶስተኛ ኃጢአት፣ አራተኛ ኃጢአት ማዳቀል ነው የሚፈልጉት። ልክ አሁን እንስሳውን ከሰው ጋራ፣ ሰውን ከእንስሳ ጋር በላብራቶሪ እያዳቀልን ነው እንደሚሉት ማለት ነው። ስለዚህ የሰው ልጅ አካሄዱ ከእግዚአብሔር ወጥቷል፣ ልባቸው ተደፍኗል። መጽሐፈ ቀሌምንጦስ ምን ይላል መሰላችሁ? በዚያን ጊዜ በዓለም ሁሉ ላይ ጥበበኞች ነን፣ ኃያሎች ነን ብለው መሳሪያ ያዘጋጃሉ። ዓለምን እናጠፋዋለን፣ ማንም ከኛ በላይ የለም ብለው ይታበያሉ። ግን የራሳቸው መሳሪያ ራሳቸውን ይበላቸዋል እንጂ ደጋጎቹንስ አይነካቸውም። ምክንያቱም እግዚአብሔር ስለሚጠብቃቸው፣ ሃይማኖታቸው ከምግባራቸው ጋር ተባብሮ ድንኳን ስለሚሆናቸው። ይሄ ነው ምስጢሩ። ከዛ ውጭ ኢትዮጵያዊ ነኝ፣ እዚህም ኢትዮጵያ ውስጥ ዝም ብለህ ፖለቲከኞች የሰጡትን ክልል እየጠራህ እዚህ ነኝ ብትል የምትድን አይደለህም። አሜሪካ፣ አውሮፓ ስላለህ አትጠፋም። ኢትዮጵያ ውስጥ ስላለህም አትተርፍም። የምትተርፈው ሃይማኖትህ ከምግባር ጋር የተስማማለህ እንደሆነ የዛን ጊዜ እግዚአብሔር በቸርነቱ የመዳኛ ድንኳን ይሰጣል። ማዕበሉ አይበላህም፣ እሳቱ አያቃጥልህም፣ ሰይፍ አይበላህም። የእግዚአብሔር ጥበቃው ቸርነቱ ስለማይለይህ። ስለዚህ ያ ደግሞ እንዲሆንልን ሁል ጊዜ ያለመታከት በጸሎት መትጋት፣ በምግባር መቅናት መቻል አለብን ማለት ነው። ልቀጥልላችሁ። በእነዚያም ወራቶች ሰው ሞትን ይመኛል፣ ነገር ግን አያገኝም። ሚስትም ያገባል፣ ደስም አይለውም። ይደክማል፣ ስራውንም ይሰራል፣ መንገዱ ግን አይከናወንለትም። ይህንም ምልክት እነግርህ ዘንድ ተላኩ። ዛሬ እንደ ጾምሁ ዳግመኛ 7 ቀን ብትጸልይና ብታለቅስ ከዚህ የሚበልጥ ትሰማለህ አለው። እግዚአብሔር ጌታችንና አምላካችን ይህንን የነገረው ለዕዝራ ሱቱኤል ነው። ይቅርታ በጣም ለዕዝራ ሱቱኤል ይህንን ምስጢር ነገረው። ባለትዳሮች ወንድሞች እንዴት ነው? ባለትዳሮች እናቶችስ እንዴት ነው? በትዳራቸው ሰላም የላቸውም እያለ ነው። ያገባችሁት በእውነት ሰላም ያላችሁ ናችሁ? በተክሊልም በዓለሙም ሰርግ አግቡ፣ በምኑም አግቡ፣ ትዳር ትዳር ነው። ግን ክርስቲያን የሆነ በቤተ ክርስቲያን ስርዓት ነው ማግባት ያለበት። ያም ይሁን ግን ከተጋቡ በኋላ የሚኖረውን ኑሮ እስኪ እንመልከተው። እዚህ ጋር ያለው አለ። ብዙ ሰዎች ብዙ ወንድሞች ጋር ደርሶኛል። ኢትዮጵያ ውስጥም ሌላ ሀገርም የሚኖሩት ወንድሞች በትዳራቸው በኩል አውርተውኛል። መንገዳቸው እየተከናወነላቸው አይደለም፣ መግባባት የለም። በአፍ መዋደድ፣ የኔ ፍቅር የኔ ማር መባባል አለ። ወንዱም ሴቷን ሴትም ወንዱን እንዲህ ይላል። ግን በልባቸው የሽንገላ አንደበት ነው እንጂ የመሰለው የእውነት ፍቅር ያላቸው ትንሾች ናቸው። ቢኖሩም ግን ሚዲያ የሚያውቃቸው ሰው የሚያውቅባቸው አይደሉም። ቤታቸው የደመቀላቸው በውጭ የተናቁ የሚመስሉ ይመስለኛል ሳስበው። ማለት እዩኝ እዩኝ ሸሽጉኝ ሸሽጉኝ ያመጣል አይደል የሚባለው። እኔም የምመክራችሁ እንደ ወንድምነት የምትጋቡ የምትዋደዱ እህት ወንድሞች እዩኝ እዩኝን ማህበራዊ ሚዲያውን ይቅርና ሰፈሩን ተዉት። ቤተ ክርስቲያን እንኳን ስትሄዱ ሰው ባልበዛበት ጊዜ ሂዱ፣ አብራችሁ ሂዱ። ፍቅራችሁን ሰው አይይባችሁ። ሰው አየ የሚያይ ሰው ቢኖር ወዳጃችሁ ይይላችሁ። ቤታችሁ ያለው ወዳጅ የሚመጣው እዛ ውጭ ሌላው ምን ያደርግላችኋል? እውነቴን እኮ ነው። ምንም አይጠቅማችሁም። በእውነት እግዚአብሔር በእውነት የምትኖሩት ህይወትን እግዚአብሔር ይስጣችሁ ነው የምላችሁ። ሰው ያየው ሚዲያ ያየው ምን ያደርግልናል? በዓለም የሚታወቁትን ሰዎች ሁሉ እዩዋቸው። መጨረሻቸው እብደት ነው የሆነው። የሚያጅባቸው ሰው ሁሉ ነበረ። ብዙ ሰው ራሱን ለማጥፋት እስኪቀርብ ድረስ የሚወዳቸው ራሱንም ያጠፋላቸው ሰው ያላቸው ነበሩ። ሞቱ ሲባል አበዱ ሲባል ግን ማን ከጎናቸው ቆመ? ማንም። እግዚአብሔር ቤታችሁን ያድምቅላችሁ። ቤታችሁ ሲደምቅና መሰረቱ ያማረ ሲሆን የምትወልዷቸው ልጆችም እንደናንተ ሕይወት ቤታቸው የደመቀ ያማረ የተዋበ ይሆንላቸዋል። ስለዚህ ያጣችሁትን ሰላም እግዚአብሔር ይመልስላችሁ፣ የምትመኙትንም እግዚአብሔር ይስጣችሁ። እውነቴን ነው የምላችሁ። ከዚህ የበለጠ ሰላም የለም። ከዛ ውጭ ግን የውስጣችሁን ሰላም ለምታገኙት ሰው ሁሉ ቡዳ እንደበላው ሰው አትለፍልፉ። እግዚአብሔርን ብቻ ተመስገን በሉት። ይህንንም ስትሉ በህቡዕ በሉት፣ አትጩሁ ሁላ። እንግዲህ ምስጢር እየነገርኳችሁ ነው። እውነቴን ነው። ይህንን አደረግን እንደዚህ ሆነ እኮ ብላችሁ መልካም አድርጋችሁ ባወራችሁ ቅጽበት የሚመጣባችሁን መዓት እናንተ ራሳችሁ check አድርጉት። በጣም የሚያስጠላ ነገር ነው የሚገጥማችሁ። ለምን? ዲያብሎስ ስለሚሰማችሁ ነው የሚያበላሽባችሁ። ኑሩት እንጂ አታውሩት። እውነቴን ነው። እግዚአብሔር የሁላችንም የልብ መሻት ምኞት ይፈጽምልን። ዳግመኛም ከእንቅልፌ ነቃሁ፣ ሰውነቴም እጅግ ስቅጥጥ አለችብኝ። ሰውነቴም እስክትዝል ድረስ ደከመች።
ወደ እኔ የመጣውና የተናገረኝ መልአኩም እጄን ያዘኝ፣ በእግሬም አቁሞ አጸናኝ። ከዚህም በኋላ በሁለተኛይቱ ሌሊት የሕዝቡ የአለቆቹም አለቃ ፍልስጥያል ወደ እኔ መጣ፣ እንዲህም አለኝ፦ አንተ ዕዝራ ወዴት ነህ? አንተ ዕዝራ ወዴት ነህ? አለኝ። ፊትህ ስለምን አዝኗል? በምርኮ ሀገር ያሉ እስራኤል ሁሉ ለአንተ አደራ እንደተሰጡ አታውቅምን? እንግዲህስ እስራኤል እንዳትጥላቸው፣ መንገዳቸውም በክፉዎች ተኩላዎች አፍ እንደተጣለ እረኛ እንዳትሆን ተነስተህ እህልን ቅመስ አለኝ። እንዲህም አልሁት፣ ከእኔ ዘንድ ሂድ፣ ዳግመኛም እስከ 7 ቀን ድረስ ወደ እኔ አትምጣ። ከዚህ በኋላ ግን ወደ እኔ ና፣ እኔም ነገርን እነግርሃለሁ። ከእኔ ዘንድ ሂድ ብሎ አሰናበተው ወዳጁን እና ወዳጁን እንዲህ አሰናበተው ማለት ነው። ዕዝራ ሱቱኤልም ሱባኤውን ቀጠለ። ዛሬም አባቶቻችን 7 ቀን፣ 40 ቀን ከዛም በላይ ለዓመታት እግዚአብሔርን እየጠየቁ የሕዝቡን ወደ እግዚአብሔር የእግዚአብሔርን ደግሞ ለሕዝቡ የሚያደርሱ መልካም የሆኑ በተባሕትዎ የጸኑ ጳጳሳት፣ ባህታውያን አባቶች፣ በበረሃው በምድረ በዳው የተኙ አባቶች አሉ። የሚገርማችሁ ነገር አሁን አንዳንድ ነገር አድርጉ ስላችሁ በበረሃው በተለያዩ ገዳማት ያሉ አባቶች የሚኖሩት እንኳን በረሃው ከመብዛቱ የተነሳ በቅል ውሃ እየቀዱ ነው አሁን ድረስ። ለምንድን ነው በቅል ውሃ የሚቀዱት? ጎማ ተገዝቶ ቢሄድላቸው ጎማው ውሃውን ያፈለዋል፣ ቅሉ ግን አይሞቅም። አይገርምም? እና በቅል ያስቀምጡታል። ያችንም በጥንቃቄ ነው። ከተሰበረ በቃ ተሰበረ ነው። እና ለዛ ሳይሆን ለምግብም ለምን የሚሆናቸውን ነው። እዛ አካባቢ ያለውም ሰው የበረሃ ሰው የበረሃ ቤት የእናት ቤት ነው ይባላል። የዋህና ደጋጎች ናቸው ያሉት ሰዎች ይታዘዛሉ፣ ፈቃደኞች ናቸው አባቶችን እናቶችን ለማገልገል ማለት ነው። እንኳንስ እነሱን እንኳን እዚህ ሂጄ በጣም ያው ጫማም ዘመናዊ ልብስ ስንለብስ ሲያዩን እንደው የከተማ ሰው ሲባል የእነሱ እንጀራ የሚጣፍጠን አይመስላቸውም፣ ይጨነቃሉ በጣም የዋህነታቸው ማለት ነው። ከዚህ ጋር ግልምጫው ስቃይ ነው። እነሱ ሲመጡ ከተማ ውስጥ ሰለጠንኩ የሚለው ወጣት ምን እንደሚላቸው ሥላሴ ነው የሚያውቀው። እነሱ ደግሞ ከተማ ያለ ሰው ወደ እነሱ ሲሄድ የሚበላው የሚጠጣው ሁሉ የሚመቸው አይመስላቸውም። በጣም ነው የሚጨነቁ፣ የሚገርማችሁ ማለት ነው። እና ይህንን የመሰለ የዋህነት ያላት ሀገር ናት ኢትዮጵያ፣ ይች ናት። ይችንን ግን እንድናጣትና እንዳናውቃት፣ እንድንረሳትና እንድናጠፋት፣ እንደነዚህ ያሉ ሰዎች አሁንም ድረስ መኖራቸውን እንዳንረዳ የሚደረግበት ጊዜና ሰዓት መድረሳችን ግን በጣም ያሳዝናል። እግዚአብሔር አምላክ በቸርነቱ ከተባረከ ዘመን ያድርሰን። ሀገራችን ሌላኛውን ዓለማት በሙሉ ሰላም ያድርግልን። በተለያየ የበረከት ስራ የምትሳተፉት ወንድሞቼ በሙሉ እግዚአብሔር ያክብርልኝ፣ እመብርሃን ትስጥልኝ። አሁንም እንደቀጠለ ነው። መሳተፍ የምትፈልጉት ወንድሞቼ description box ላይ እና ከዚህ ቪዲዮ ላይ account ቁጥር አስቀምጥላችኋለሁ። በዚህ ባስቀመጥኩላችሁ ቁጥር በአቢሲኒያ ባንክ እና የኢትዮጵያ ንግድ ባንክ ማስገባት ትችላላችሁ ማለት ነው። ያው ያላችሁ ደግሞ አካውንቴ እስከዛሬ ባለው አስገቡልኝ። ከቻላችሁ ደግሞ ደረሰኝ ላኩልኝ። ይት ወንድሞቼ ለእኔ እንትን ስለሚለኝ ደረሰኝ ብትልኩልኝ በጣም ጥሩ ነው። ገንዘቡን በተለይ አንዳንድ ጊዜ አሁን ደረሰኝ ያላካችሁልኝ ከሆነ እስክመለስ ድረስ ይቆይና እንደገና እንትን ስል ነው እወዛገባለሁ እና እንደዛ እንዳይሆን ጥርት እያደረጋችሁ እንድታሳውቁኝ ስል በትህትና ጠይቃችኋለሁ። ኢትዮጵያ ውስጥ ያላችሁ ደግሞ normal በ text ም መጻፍ ትችላላችሁ ማለት ነው። በተረፈ ለዛሬ በዚህ ይብቃን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።